Donald Trump was building a reputation for himself as a ladies' man.
For an older person, he's very attractive.
ሰላም ውድ የትንሿ ብዕር ቤተሰቦች፣ እንደምን ቆያችሁ? በዛሬው ፕሮግራማችን ስለ አነጋጋሪው ቢሊዮነር፣ የቴሌቪዥን ፕሮግራም አዘጋጅ እንዲሁም 45ኛ እና የአሁኑ 47ኛ የአሜሪካ ፕሬዝዳንት ስለሆነው ዶናልድ ጆን ትራምፕ ያልተነገረ ሙሉ ህይወቱን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዶናልድ ጄ ትራምፕ እንደ አውሮፓውያን አቆጣጠር በሰኔ 14 1946 በአሜሪካ ኒውዮርክ ግዛት ከአባቱ ፍሬድ ትራምፕ እና ከእናቱ መሪ ትራምፕ ተወለደ። ለቤተሰቡም አራተኛ ልጅ ሲሆን የመጀመሪያና የሁለተኛ ደረጃ ትምህርቱን በኒውዮርክ ከተማ ከተከታተለ በኋላ ወደ ፔንስልቬንያ ዩኒቨርሲቲ አቅንቶ የኢኮኖሚክስ ትምህርቱን ተከታተለ። በ1968ም ትምህርቱን አጠናቆ የመጀመሪያ ዲግሪውን መያዝ ቻለ። ትምህርቱንም በመከታተል ላይ ሳለ አባቱ በየዓመቱ በስጦታ መልክ 1 ሚሊዮን ዶላር ይሰጠው ነበር። ከዚህም በኋላ ትራምፕ የእሱና የቤተሰቡ ድርጅት የሆነውን ትራምፕ ኦርጋናይዜሽን በበላይነት ከአባቱ ጋር ማስተዳደር ጀመረ። በዚህም በአባቱ እርዳታና እገዛ የመጀመሪያ የሆነውን በኒውዮርክ ማንሃታን የሚገኘውን ግራንድ ሀያት ሆቴል የማደስን ስራ በኃላፊነት ተሰጠው። በዚህም ሆቴል እድሳት አመርቂ የሆነ ውጤትን ያመጣው ትራምፕ ከፍተኛ የሆነ ገንዘብና ዝናን አተረፈለት። በዚሁ ስራ ባገኘው ከፍ ያለ ገንዘብና ከአባቱ በተበደረው ሳንቲም በኒውዮርክ ለራሱ የመጀመሪያ የሆነውን ህንፃ በመግዛት እድሳት አድርጎለት ወደ አፓርትመንት ቀይሮ ትራምፕ ፕላዛ የተሰኘ የጋራ መኖሪያ ቤትን ሰራ። በዚህም ሀ ብሎ የጀመረው ትራምፕ እንደ አውሮፓውያን አቆጣጠር በ1984 በኒውዮርክ ዕድሜ ጠገቡን ቦንዊት ቴለር ህንፃን ገዛ። ከውስን ወራቶችም በኋላ ህንፃውን በማፍረስ በተወሰኑ አመታቶች ባለ 58 ወለል የንግድ ሱቆችን መገንባት ቻለ። በዚህም ስራው ጥንታዊውን የቦንዊት ህንፃን በማፍረሱ በማህበረሰቡ ዘንድ ቁጣ ያስነሳ የነበረ ቢሆንም እሱ ያንን ከማድረግ አልተቆጠበም ነበር። በጋራ መኖሪያ ቤቶችና በንግድ ሱቆች መገንባት ስራ ላይ ተሰማርቶ የነበረው ትራምፕ ወደ ፍሎሪዳ በማቅናት በ1985 ማራላጎ ፓልም ቢች የተሰኘ ሆቴል በ5 ሚሊዮን ዶላር በመግዛት የሆቴል ኢንዱስትሪውን ተቀላቀለ። በመቀጠልም ወደ ኒውዮርክ በመመለስ በ1988 በኒውዮርክ ማንሃታን የሚገኘውን ሆቴል ፕላዛን በ400 ሚሊዮን ዶላር በመግዛት የተወሰኑ ማሻሻያዎችን በማድረግ ስያሜውንም ትራምፕ ሆቴል በማለት በወቅቱ የመጀመሪያ ሚስቱ ለነበረችው ኢቫና በበላይነት የማስተዳደሩን ኃላፊነት ሰጣት። ነገር ግን እነዚህ ጥንዶች ከሆቴሉ ግዢ 2 ዓመታት በኋላ ለ13 ዓመታት በትዳር ከቆዩ በኋላ በ1990 ተለያዩ። ኢቫናም በዚህ ፍቺ በርከት ያለ ገንዘብን ማግኘት የቻለች ሲሆን ከዚህ ትዳር ፍቺ በኋላ ሁለት ጊዜ ያገባች ሲሆን ነገር ግን በ2022 የህልፈቷ ዜና ተሰምቷል። ትራምፕም በዚህ ፍቺ ከፍተኛ ገንዘብን ያጣ ቢሆንም በአባቱ እገዛና በታታሪነቱ ምክንያት ዳግም ወደ ቢዝነሱ ተመለሰ። በ1990 ከጓደኛው ጋር በመሆን 1.1 ቢሊዮን ዶላር ወጪ የተደረገበትን ቁማር ቤት ከፈቱ። ስያሜውም ታጅ መሃል ካሲኖ ሲሆን በወቅቱም ውዱ ቁማር ቤት ነበር። በዚሁ ቁማር ቤት እንደነ ማይክል ጃክሰን፣ ማይክል ጆርዳን የመሳሰሉ ታዋቂ ግለሰቦች መዋያም ሁሉ ነበር። በዚሁ የቁማር ቤት ስራው ላይ ትራምፕ ከብዙ ሴቶች ጋር መታየት ጀመረ። ብዛት ያላቸው ሴቶችም እሱን እያሉ በቁማር ቤቱ መታደም የዕለት ዕለት ምግባራቸው ሆነ። በዚህም ድርጊቱ አባቱ ፍሬድ ትራምፕ ልጁን ዶናልድ ትራምፕን ከእንደዚህ አይነት አላስፈላጊ ድርጊቶች እንዲቆጠብና ዓላማውን በሙሉ ስራው ላይ እንዲያደርግ አለበለዚያ ግን አግብቶ እንዲወሰን ይነግሩታል። በአባቱም ትዕዛዝና ትችት በ1993 ማሪያ ማፕልስ ከተሰኘች የፊልም ተዋናይት ጋር ተጋባ። በትዳራቸውም አንድ ሴት ልጅ አፍርተው 6 ዓመታትን በትዳር ከቆዩ በኋላ በ1999 ተለያዩ። በዚሁ በተመሳሳይ ዓመትም አባቱን በሕይወት አጣ። በእነዚህ ሁሉ አስቸጋሪና ከባድ ጊዜያቶች ከእናቱ ጋር በመሆን እያሳለፈ ሳሉ አባቱን ባጣ በዓመቱ እናቱም ሜሪ ትራምፕ ሕይወታቸው አለፈ።
በእነዚህ ሁሉ ተደራራቢ ሀዘኖች ያልተረታው ብርቱ የቢዝነስ ሰው ዶናልድ ትራምፕ እንደ አውሮፓውያን አቆጣጠር በ2001 ባለ 70 ወለል የንግድ ህንፃን ከተባበሩት መንግስታት ድርጅት መቀመጫ ጀርባ ገንብቶ በመጨረስ ተጨማሪ ህንፃን እና ሁለተኛ የንግድ ማዕከልም በከተማይቱ መገንባት ቻለ። በአመቱም ደግሞ የጥንካሬ ተምሳሌት የሆነው ትራምፕ ሆቴል ዴል ሞናኮ የተሰኘ ንብረትነቱ የፈረንሳውያን የሆነ ሆቴልን በመግዛት ለ2 ዓመታት ያክል በዚህ ሆቴል ላይ መልሶ ግንባታን በማካሄድ እንደ አውሮፓውያን አቆጣጠር በ2004 ወደ አፓርትመንት ቀይሮ ከፈተው። ይህንን በዓለም ዋና የንግድ ማዕከል በሆነችው ኒውዮርክ ላይ አፓርትመንቱን ከከፈተ በኋላ በአመቱ በዛው በኒውዮርክ በተዘጋጀ የ fashion show ፕሮግራም ላይ የአሁኗን ቀዳማዊት እመቤት የሆነችውን ትውልደ ስሎቫናዊቷ ሞዴል ሜላኒያ ትራምፕ ጋር ይተዋወቃሉ። ጋብቻቸውንም በዛው ዓመት በፍሎሪዳ ማራላጎ ሆቴል ውስጥ ብዙ ረብጣ ገንዘብ ፈሰስ ተደርጎበት ተዳሩ። እኒሁ ጥንዶች በቅርቡ 20ኛ የጋብቻ ዓመታቸውን ያከበሩ ሲሆን በእነዚህ የትዳር ዓመታትም አንድ ወንድ ልጅ ማፍራት ችለዋል። ትራምፕ የንግድ ተቋማት ብቻ ሳይሆኑ ቅንጡ ቤቶችን መግዛትና መሸጥ የሚወድ የተዋጣለት ነጋዴ ሲሆን በዚህም እንደ አውሮፓውያን አቆጣጠር በ2007 በሎስ አንጀለስ የሆሊውድ ፈርጦች ለኑሮ በሚመርጧት ከተማ ቤቨርሊ ሂልስ 7 ሚሊዮን ዶላር የሚያወጣ ቤት የገዛ ሲሆን በአመቱም የእሱ ጎረቤት የሆነውን የጋቦን ፕሬዝዳንት መኖሪያ የሆነውን በ10 ሚሊዮን ዶላር መጠቅለል ችሏል። ዶናልድ ትራምፕ ወደ ስልጣን ከመምጣቱ በፊት ረዘም ላለ ጊዜ መኖሪያውን አድርጎ የነበረው በኒውዮርክ ማንሃታን በእውቁ ሴንትራል ፓርክ ፊት ለፊት የሚገኝ ሲሆን ዋጋውም ከ64 ሚሊዮን ዶላር በላይ የሚገመትና ውስጡም በወርቅ የተንቆጠቆጠ ነው። ዶናልድ ትራምፕ እነዚህ ብቻ ሳይሆኑ የመኪና፣ የአውሮፕላን፣ የመርከብ አድናቂ እንደሆነ ይነገርለታል። ከእነዚህም መካከል እንደ አውሮፓውያን አቆጣጠር በ2011 ቦይንግ 757 በቅጽል ስሙ ትራምፕ ኤርፎርስ የተሰኘ ቅንጡ አውሮፕላንን በ100 ሚሊዮን ዶላር ገዛ። የዚህንም አውሮፕላን የሰው መያዝ ቁጥር ከ250 ወደ 45 በመቀነስ ገኘው ክፍት ቦታ ሰፊ የሆነ መኝታ ቤት፣ ሻወር፣ kitchen፣ ሲኒማ፣ meeting hall ወይንም የስብሰባ ክፍል የተሰሩለት ሲሆን ከዚህ በላይ የሚያስገርመው ደግሞ መታጠቢያ ቤቱ በወርቅ የተሰራ ነው። ይህም አውሮፕላኑ ከተገዛበት ወጪ በላይ ፈሰስ የተደረገበት ሲሆን በዚህም የሰማይ ላይ ቤተ መንግስት ሊያስብለው ችሏል። ዶናልድ ትራምፕ በምድር ላይም ቅንጡ የሆኑ መኪኖች ሲኖሩት ከነዛም ውስጥ የእሱን ደህንነት ለመጠበቅ ሲባል ጥይት ከማይበሳውና በውስጡም አነስተኛ ባር የያዘ ሊሞዚን መኪና ሲኖረው ከዚህም በተጨማሪ ቤንትሊ፣ ሮልስ ሮይስ፣ መርሴዲስ፣ ላምቦርጊኒ፣ ካዲላክ የመሳሰሉ ውድ መኪኖች አሉት። እንዲሁም በውሃ ላይ ያለ ቤተ መንግስት የተሰኘ መርከብ ሲኖረው ስያሜውም ትራምፕ ፕሪንሰስ ሲሆን መርከቡም በ35 ሚሊዮን ዶላር የተገዛና ውስጡም በተለያዩ እንቁ ጌጦች ያጌጠ ሲሆን እንደ ሆስፒታል፣ የሄሊኮፕተር ማረፊያ፣ የመዋኛ ገንዳ፣ ሻወር፣ ከአምስት በላይ መኝታ ቤቶች፣ ፀጉር ቤት እንዲሁም ለመንቀሳቀሻነት ሊፍትም የተገጠመለት ሲሆን በዚህም የተነሳ አብዛኞቹ የባህር ላይ ባለአምስት ኮከብ ሆቴል ሊሉት ችለዋል። ከነዚህም ሁሉ በላይ የሚያስገርመው ዶናልድ ትራምፕ ስያሜው ራሱ የንግድ ምልክት ሲሆን እንደ ብሉምበርግ መረጃ ከ200 ሚሊዮን ዶላር በላይ ያወጣል። ብዙ የንግድ ተቋማትም ምርቶቻቸውን ትራምፕ የሚለውን ስም በመጠቀም ይገበያያሉ። የእነዚህ ሁሉ ንብረቶች ባለቤት የሆነው የአሁኑ የአሜሪካ ፕሬዝዳንት ትራምፕ እንደ ፎርብስ መረጃ መሰረት ከ6.5 ቢሊዮን ዶላር በላይ የሚገመት ሀብት ሲኖሩት ይህም ከዓለም በሀብት ደረጃ 413ኛ ላይ እንዲቀመጥ አድርጎታል። እኛም ለዛሬ የያዝንላችሁን ፕሮግራም በዚሁ እያጠናቀቅን በቀጣይ በሌላ ስራዎች እስከምንገናኝ ቸር ቆዩን።